ጤና ይስጥልን ተመልካቾች፣ በዛሬው የትዝታችን ፕሮግራም በተለይ ወደ ቀደመው ዘመን መለስ ብለን ጥንታዊ ቅርሶቻችንን ማለትም የስነ ጽሁፍ ቅርሶቻችንን የምናይ ነው የሚሆነው። በጥንታዊ የስነ ጽሁፍ ቅርሶቻችን ውስጥ ዘመናችንን የምናይበት፣ እኛነታችንን የምናይበት፣ ታሪኮቻችንን፣ ትዝታዎቻችንን የምናወሳሳባቸው በርካታ ርዕሳነ ጉዳዮች ይኖራሉ። እንግዲህ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የሚገኙ ጥንታዊ ቅርሶች መካከል ደግሞ 12 ያህሉ በዩኔስኮ የተመዘገቡ በጣም የሚያኮሩን በጣም ትልልቅ ሀገራዊ ዋጋ ያላቸው የስነ ጽሁፍ ቅርሶቻችን ናቸው። ስለሆነም ጎራ እንልና ትዝታችንን እንጨልፋለን። ትዝታችን በኢቢኤስ አብራችሁን ቆዩ።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
እንግዲህ በዚህ ቤቱ ስንገኝ እኛ እንደ ፕሮግራም አዘጋጅ በጣም ክብር ይሰማናል። ምክንያቱም ዙሪያ ገባው በሙሉ የራሳችን ታሪክ ስለሆነ በጣም ኩራት ይሰማናል። ስለዚህ በዚህ ክፍል ውስጥ እስቲ በዋናነት ምን ምን የስነ ጽሁፍ ቅርሶች አሉ?
በዚህ በኢትዮጵያ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የተለያዩ የስራ ሂደቶች አሉ። አንዱ የመዛግብትና የስነ ጽሁፍ ቅርሶች ክፍል የስራ ሂደት ዳይሬክቶሬት ነው። በዚህ ክፍል ደግሞ እንደዚሁ በዚሁ ስር አያሌ ዘመናትን ያስቆጠሩ የብራና ላይና እንዲሁም የወረቀት ጽሁፎች ይገኙበታል። ይህ ተቋም እንግዲህ በቀድሞ አጠራሩ የሕዝብ ቤተ መጻሕፍትና ወመዘክር ብለው ግርማዊ ቀዳማዊ ኃይለ ሥላሴ እንግዲህ እዚህ ላይ እንደምትመለከቱት ጥቅምት 23 ቀን 1936 ዓመተ ምህረት ላይ ይህን የሕዝብ ቤተ መጻሕፍት ወመዘክር ብለው ስያሜ አውጥተው በመዋዕለ መንግስታቸው ዘመነ መንግስት እንግዲህ የተጻፈ ጽሁፍ ነው። ይሄ ቤት ሲመሰረት እንግዲህ መሰረቱ እሳቸው ጀማሪው እሳቸው ቢሆኑም ቅሉ የዛን ጊዜ እንግዲህ የምታያቸውም የብራና ላይ ጽሁፎች እንግዲህ ከየገዳማቱ በማሰባሰብ በመጠየቅ እንዲሁም በገንዘባቸውም ጭምር በማጻፍ ቤተ መንግስት ውስጥ ልዩ ግምጃ ቤት የሚባል ነበረ። የቁም ጸሐፊዎችን በመቅጠር በዘርፉ ልዩ ሙያ ያላቸውን ሰዎች ከተለያዩ የሀገራችን ክልሎች በማሰባሰብ እነኚህ የሀገራችን ሀብቶች በመሆናቸው ከማሰባሰቡ ባሻገር እውቀቱም ጥበቡም እንዲስፋፋና በዘመናቸውም ደግሞ የተጻፉ መረጃዎች ምንም እንኳን ጽሁፉ የቀድሞ ጽሁፍ ቢሆንም አብዛኛውን ጊዜ የሚጻፈው እነኚህ የቤተክርስቲያን መጽሐፍቶች በመሆናቸው እነዚህን ጽሁፎች በድጋሚ በማጻፍ በተለየ መልኩ በልዩ ጥራት በልዩ ክብር እዛ ቦታ ላይ በባለሙያ ተጠንተው ሙያ ያላቸው ሰዎች ሰዋሰውንም የሚያውቁ የቁም ጽሁፍንም የሚያውቁ ሰዎች ከየቦታ ተሰባስበው እንዲጽፉ ያደርጉ ነበረ እና እዚሁ ላይ ማንሳት የምንፈልገው እዚህ የምናያቸው የብራና ጽሁፎች በአንጻራዊ መልክ የምናያቸው እዚህ ውስጥም የምናያቸው በሁሉም ዘርፍ ውስጥም የሚገኙ አሉ። ረጅም ዘመናትን ያስቆጠሩና የሀገራችንን ታሪክ ሊያወሱ የሚችሉ በብዙ አይነት መንገድ እንግዲህ ብዙ የታሪክ ዘመናትን ያለፉ ናቸው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አመ 13 ዓመተ በዓለ አክሊለ መንግስቱ ለንጉሥነ ቀዳማዊ ኃይለ ሥላሴ ቆመ ዝንቱ ቤተ መጻሕፍት ወመዛግብተ ጥበባት ወዜና ዓለማት አምጣነ ኮነ ስምረቶ ለዝንቱ ንጉሠ ነገሥት ዘበቍዖሙ ለሕዝበ ኢትዮጵያ አመ 23 ለወርኃ ጥቅምት በ2936 ዓመተ ምህረት ይልና በዘመነ ዮሐንስ ወንጌላዊ። እንግዲህ ይሄ ግርማዊ ቀዳማዊ ንጉሠ ነገሥት ዘኢትዮጵያ አፄ ኃይለ ሥላሴ በሹመታቸው ማለት ነው ከንግስናቸው 13ኛው ዓመት በኋላ፣ ከንግስናቸው 13ኛው ዓመት በኋላ ይህን ቤተ መጻሕፍት ለሕዝብ አገልግሎት እንዲሰጥ ብለው ያቋቋሙበት ዕለት መሆኑን እና በዚያውም የተመሰረተበትን ቀን የሚያወሳ መልእክት ያለው ጽንሰ ሀሳብ ነው። የምንነጋገርበት የአማርኛ ፊደል ፊደሉ ራሱ የግዕዝ ነው። እዚሁ ክፍል ውስጥ የምናያቸው በርካታ የስነ ጽሁፍ ሀብቶች የተጻፉባቸው ቋንቋ የግዕዝ ቋንቋ ነው። እንግዲህ በመጻፋቸው በግዕዝ ቋንቋ በመጻፋቸውም ይኸው ዘመን ተሻግረው እኛ ዘመን ቆይተዋል።
ቋንቋ ውስጥ ገብተን ያለው የስነ ጽሁፍ ሀብቱን ስንረዳ ነው የግዕዝ ቋንቋ ሀብታምነቱን ልንረዳ የምንችለው። በመሆኑም እንግዲህ ልንጠብቀው የሚገባን ሁሉም ባለቤት ሆኖ እንደ ባለቤት ሆኖ ይሄን ከፊደሉ ጀምሮ ልናውቀው የሚገባ ነው። እንደውም እጅግ በጣም ደስ ከሚያሰኘው ነገር በክፍላችን ውስጥ በኦሮምኛ እንኳን እኮ መጽሐፍ ቅዱስ ተጽፎ በግዕዙ እኮ ፊደል የተጻፈ እኮ አለ። እንደምትመለከቱት መጽሐፈ ቁልቁሎ ይላል። በኦሮምኛ ቋንቋ በግዕዙ ፊደል የተጻፈ ሙሉ መጽሐፍ ቅዱስ ነው። ስለዚህ ለአጥኚዎች፣ ለሀገሬ ተመራማሪዎች፣ በሀገሬም ያሉ የቋንቋ ውጥረት ላለባቸው ሰዎች እንዲረዱት ብለው አናሲሞስ ነሲቡ የተባሉ በ1899 ዓመተ ምህረት ካላቸው ምርጥ ዓለም አቀፍ ተሞክሮ በመነሳት ይሄንን በደንብ ቀምረው በሊቃውንት የተመረመረና የታተመ መጽሐፍ እንደሆነና በዘርፉም በዘመኑ ይጠቀሙ እንደነበረና ይጻፍ እንደነበረ በተለይ ልዩ ልዩ ቋንቋ በሆኑ ሲጻፉ አንዱ በኦሮምኛ ይጻፍ እንደነበረ ያለው ከመረጃ ሀብቶቻችን ክፍል አንዱ ነው ማለት ነው። ይኸው እዚህ ጋር መጣፋኔ ከኩ ሞፋ ኢሳን ከና ይልና ይህ ነው እንግዲህ ይልና እንዳለ ዝርዝሩን ያስቀምጠዋል። በመጽሐፍ ቅዱስ ውስጥ ያሉትን እዛ ሴራ ኡመማ ይልና ዘፍጥረት ቦቃና አንድ ይላል።
ምዕራፍ አንድ።
ምዕራፍ አንድ እንደማለት ነው። ከዛ እስከ ራእይ ድረስ ይሄዳል ማለት ነው።
ከእንትን
ከዘፍጥረት እስከ ራእይ ድረስ ይሄዳል።
እዚህ ቋንቋ ኦሮምኛ ነው፣ የተጻፈው ግን በግዕዝ ነው።
በግዕዝ ፊደል። እንግዲህ ይሄ ምን ያህል ፊደሉ በትግርኛም ይጻፍ፣ በኦሮምኛም ይጻፍ፣ በሌላም በሌላም ቋንቋ ይጻፍ፣ ግን ፊደሉን አይለቅም። ፊደል ያላት አገር የራሷ የሆነ የየብሔር ብሔረሰቦች ባህል ተጠብቆባት ያለባት አገር፣ የራሷ የሆነ የባህር ሀሳብ የዘመን አቆጣጠር ያላት አገር፣ የራሷ የሆነ ባህላዊ መድኃኒት ቅመማ ያላት አገር፣ የራሷ የሆነ ማንነት ያላት አገር በራሷ ፊደልም በራሳቸው ፊደል ከሚገልጹ ጥቂት የዓለማችን ሀገሮች አንዷ እኮ ኢትዮጵያ ናት።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ትዝታችን በኢቢኤስ እንደቀጠለ ነው። ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ተገኝተን ጥንታዊ ስነ ጽሁፍ ቅርሶችን ከአባ ብስራተ አብ ጋር እየጎበኘን እያየን ወደ እናንተም እያደረስን እንገኛለን። የስነ ጽሁፍ ቅርሶቻችን በተለይ ጥንታውያኑ በጣም እያስደነቁን እያስገረሙን ማንነታችንንም እያየንበት ነው። አባ እንግዲህ ሌሎች ነገሮችንም ሊያሳዩን ነውና ወደ እርሳቸው ልምራችሁ።
በተለያዩ ዘመናት የመጽሐፍቱ አደጓጎስና የመጽሐፍቱ አጠራረዝ ልዩነት እንዳላቸው የሚያሳዩ ስለሆኑ በብራናው እንዴት ይደጎስ ነበረ፣ በገበታው በእንጨቱ ብቻ እንዴት ይደጎሳል። ከዚያም ደግሞ በነገስታቱ ዘመን እጅግ በጣም በአማረ መልኩ ደግሞ በብርም ጭምር ልዩ በብርም ጭምር ለመጽሐፉ ልዩ ክብር እየሰጡ ይደጉሱ እንደነበረ አሁን ይሄ አንዱ ማሳያ ነው። ይሄ በይዘቱ መዝሙረ ዳዊት ነው እና ሌሎች የጸሎት መጽሐፎች ያሉበት ውስጡ ንጹህ ብር ነው። ይሄ በንጉሱ በዳግማዊ አፄ ምኒልክ ዘመነ መንግስት የተሰራ ነው። ንጹህ ብር ነው። በብር መጌጡ ብቻ ሳይሆን መጽሐፉ ውስጥ የውስጠኛ ክፍል እንኳን ተጠብቆ እንዲቆይ ዘመናትን እንዲሻገሩ ከሚያደርጉ አንዱ ነገር ያደጓጎሱ ስርዓት ነው እና ይሄ በጣም ልዩ ነው። ትላንት የተሰራ ነው የሚመስለው ግን በንጉሱ አፄ ምኒልክ የተሰራ መጽሐፍ የተጻፈ መጽሐፍ ነው። ይሄ እንግዲህ መዝሙረ ዳዊት ነው። በጣም ጽሁፉም እንደዚሁ እጅግ የራሱ የሆነ ጥበብ አለው። ሀረጋትም አሉት በየቦታው እና እጅግ ልዩ ነው።
ሀረግ የምትባለው።
አዎ፣ ሀረግ ይባላል። ይሄ ወደ ዋናው ርዕሰ ጉዳይ ሳይገቡ እንደዚሁ የመሸላለም ነገር አለ። አዎ፣ ልዩ ልዩ የሆኑ ስዕሎች ሁሉ አሉ። ያው ከመጽሐፉ የተውጣጡ ነገሮች ናቸው እነኚህ ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
እንግዲህ በዚህ ቤት ውስጥ በርካታ ነገሮች አሉ። እኔ ምናልባት አይኔን ሳብ ካረጉኝ ነገሮች መካከል እዚህ ላይ
ይህ እንግዲህ ያው መጽሐፍ ቅዱስ ነው። ይሄም መጽሐፍ ቅዱስ ነው፣ በእንግሊዝኛ የተጻፈ ነው።
መጽሐፍ ቅዱስ ነው።
ግን በንጉሱ ዘመን እንግዲህ ከኢየሩሳሌም የመጣ ነው፣ የተሰጠ ነው፣ ለንጉሱ የተሰጠ ስጦታ ነው እና አዎ፣ እና ይሄ በጣም የሚገርም ነው።
ለንጉሥ ኃይለ ሥላሴ።
እዚህ ስዕላዊ መግለጫ የኢየሩሳሌም ከተማ ሁሉ አለች ውስጥ።
እዚህ መሀል ላይ።
መሀል ላይ በአንድ በኩል ክርስቶስ ከተሰቀለበት ከተቀበረበት ከመካነ መቃብሩ በመውሰድ እዚህ ውስጥ አደረጉ እምነት። እዚህ ጋር ደግሞ ከማየ ዮርዳኖስ እንደዚሁ ከባህረ ጥምቀቱ ከዮርዳኖስ ከዛ ለአብነት እንዲሆን ይህንን በመጽሐፉ ላይ አንድ ላይ ደጉሰው የላኩበት መጽሐፍ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ይህ የምትመለከቱት እንግዲህ በ18ኛው ክፍለ ዘመን የተጻፈ የእስልምና እምነት ተከታዮች ዋና ማስተማሪያቸው ሙሉ ቅዱስ ቁርአን ነው። በክምችታችን መረጃ ሀብቶች እንግዲህ አንዱ ሆኖ ያለ ነው። ወደፊት እንግዲህ እንደየ ሁኔታው የሚመዘገበ በቅርስነት የሚመዘገብበት ሁናቴዎች ይኖራሉና በጣም ትልቅ እጅግ ዘመን ያስቆጠረ መጽሐፍ ነው ማለት ነው። አደጓጎሱም የተለየ ነው እና ትልቁ የሃይማኖት ማስተማሪያ መጽሐፍ ነው። እንግዲህ ይህም በእስልምናው ዘርፍ ለጥናትና ምርምር ይህም እጅግ በጣም ጠቃሚ ነው። ያው አረብኛውንም ማወቅ ያስፈልጋል። ተገልብጧል ወይ አልተገለበጠም ስነ ጽሁፉን ራሱ እንኳን ለማወቅ ያስፈልጋል። እና ያው በታሪክ አጋጣሚ እኔም ትንሽ ፊደሉን ተምሬዋለሁና። አዎ፣ ትንሽ ትንሽ፣ አዎ እንግዲህ ትንሽ ፊደሏን ተምሬያታለሁ ቢያንስ። እና እዚህ ጋር እንግዲህ ይሄ በጣም ያው በአትሮኖስ ላይ ነው መቀመጥ ያለበት፣ መጽሐፎቹ መታየት ያለባቸው። ስዕላዊ መግለጫዎች በተወሰነ መልኩ እዚህ ጋርም አሉ። በጥቁርና በቀይ ቀለም የመጽሐፍ እንትኑም አለ፣ እሴቱም ባህሉም አለ። ይሄ እንግዲህ አብረው የመወራረስ ነገር አላቸው። በጣም ልዩ ነው። በጣም ይሄም
ይሄም ብራና ነው አባ?
አይደለም። ይሄ ከአረብ ሀገራት የሚመጡ ጀሚል የሚባል በጣም ጠንከር ያለው ወረቀት ነው። እንግዲህ በዚህ ላይ ጽፉ እንደነበረ ነው። ይሄ በእጅ የተጻፈ ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
በኢትዮጵያ የጋዜጦች ታሪክ አእምሮ ጋዜጣ ግንባር ቀደሙ ነው፣ የመጀመሪያው ነው፣ የአንበሳውን ድርሻ የሚይዝ ነው። እንግዲህ የኢትዮጵያችንን መለስ ብለን በጋዜጣ ህትመት ታሪኳ ስናያት አእምሮ ሁልጊዜም የማይዘነጋ ነው እና በአእምሮ ጋዜጣ የተጀመረው የጋዜጣ ህትመትም አሁን ዘመን ተሻግሮ እዚህ ላይ ደርሷል። አእምሮ ጋዜጣ ከመጀመሪያው ህትመት ጀምሮ የነበሩ ክምችቶች ደግሞ በዚሁ በጥንታዊ ቅርሶች መዛግብት ውስጥ የሚገኙ ናቸው። አባ ባጭር ባጭሩ አእምሮ ጋዜጣን እንዲህ ያስታውሷቸዋል። አብራችሁን ቆዩ።
እንዳልከው በጣም በርካታ ርዕሰ ነገሮች ይገኛሉ በክፍሉ። ጋዜጣም እንግዲህ ተደራጅቶ ተጠርዞ ዘመን ተሻጋሪ ሆኖ ይሄ መጽሐፍ ከተጻፈበት በንጉሱ ነው። በነገራችን ላይ አእምሮ የሚለውን ስያሜ የሰጡት ዳግማዊ ምኒልክ ናቸው። ብርሃንና ሰላም ብለው ደግሞ ሁለተኛውን ጋዜጣ በሀገራችን ታሪክ ስም ያወጡለት ንጉሱ አፄ ኃይለ ሥላሴ ናቸው። ስለዚህ ከዛ ጊዜ ጀምሮ የሀገር ውስጥም የውጭም ርዕሰ ጉዳይ በርካታ ነገሮች ይዘገቡበታል በጋዜጣው።
ይሄ የመጀመሪያው እትም ነው።
የመጀመሪያው እትም አይደለም። መጀመሪያው እንደውም በእጅ ነበር የሚጻፈው። በእጅ ተጽፎ ለተወሰኑ አንድ አራት ኮፒ በቤተ መንግስት ውስጥ የመወሰኛ ምክር ቤት ላሉት አባላት ብቻ ነበር የሚበተነው በእጅ፣ ምክንያቱም ማተሚያ የለማ በሀገራችን። ስለዚህ ማተሚያው ከገባ በኋላ እጅግ እንግዲህ የሚያምሩ በርካታ ርዕሰ ጉዳዮች ይጻፋሉ። ከውጭ በነገራችን ላይ በጣም የሀገር ውስጥም የውጭ ሀገሮችም ዜናዎች ይዘገቡ ነበር። ለምሳሌ አሁን እዚህ ጋር ስለ አዲስ ዓመት እንቁጣጣሽ ይዘገብና እዚህ ጋር የጀርመን መንግስት ፕሬዚዳንት ማርሻል ሂንደንቡርግ የኑዛዜ ቃል መታወቅ ይልና እዛ በዛ ሀገር ስለተከናወነው ነገሮች ሁሉ ይዘገባሉ።
እርስዎ እንግዲህ በዚህ ቤት በሙያ ቆይታው መቼም አእምሮ ጋዜጣንም ሌሎችም ጽሁፎች ባገኙ ጊዜ ያነቧቸዋል ብዬ አስባለሁ እና ከዚህ ከአእምሮ ጋዜጣ እንደው በጣም የገረመው ታሪክ ካለ ለተመልካቾች ቢያነቡልን በአንደበቶ ደስ ይለኛል።
በጣም ደስ ይላል።
በእርግጥ ሁሉም ነገር የሚገርም ነው እዚህ ዘመን ላይ ቆመን ስናየው አይደለም?
አዎ። አሁን እዚህ በሀገራችን በሚዲያ ከሚተላለፉ ለምሳሌ የገበያ ምንድን ነው የሚባለው የገበያ ዋጋ በየቀኑ ይዘገባል አይደለ? እዛ ላይ አሁን የሚያሳዩ ነገሮች አሉ። በዛ ዘመንም በጋዜጣ ላይ ይቀመጡ ነበር። ለምሳሌ የአዲስ አበባ ገበያ ላይ ቀን በቀን የዋጋ ከፍና ዝቅ ማለት በብር ግዢ ማስታወቂያ ይላል። ለምሳሌ አሁን እዚህ ጋር ድልብ ሰንጋ የቦረና ስንት ብሎ ይገልጻል። አንድ ድልብ ሰንጋ የሚባል እንግዲህ እዚያ ያሳያችሁ 34 ብር።
ይሄ ጮማውን ቆረጥ ነው የሚባለው በዚህ በ34 ብር ነው።
በ34 ብር እና የተለያዩ እንግዲህ ማስታወቂያዎች አሉ። የሚገርሙ ናቸው እነኚህ ሁሉ በጣም እንግዲህ የሀገራት ታሪኮች ሁሉ ክንዋኔዎች ሁሉ በዓለም ላይ የሚከሰቱ ነገሮች ሁሉ ይዘገባሉ በጋዜጣው ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አሁን እንግዲህ እንደምንመለከተው እዚህ ጋር ይሄ ዱግሰት ይባላል።
በዘመናዊ አጠራር ያው ጥራዝ ነው የምንለው፣ ጥራዝ ይሉታል ሌሎቹ። እኛ ይሄ እነኚህ አገር በቀል በሆነ ዋናው ትልቁ ነገር እዚህ ጋር እንግዲህ ተመልካቾችም እንዲረዱት የሚያስፈልገው ለዘመናዊው ጥበብ ሁሉ ጥራዝ ብለን ለምንናገረው፣ መጽሐፍ ብለን ለምንናገረው ሁሉ መሰረቱ ኢትዮጵያውያን በራሳቸው በሆነ ነገር፣ በራሳቸው ጥሬ ሀብት፣ በራሳቸው እውቀት መጽሐፍትን ጽፈው ደጉሰው አስቀምጠውልናል። ስለዚህ መሰረት አለው ማለት ነው። የራሳችን መገለጫ የሆኑ ነገሮች አሉ። እንደምንመለከተው እዚህ ጋር እጅግ የሚያምር ነው። ውስጡ ሁሉ ውስጡ ጠንካራ ገበታ አለው። ደረቅ እንጨት ማለት ነው። በጣም ገበታ ነገር አለው። በጣም ጥንካሬ አለው። ሁለተኛ ይሄንን እንግዲህ በጣም የለፋውን በጣም ያማረውን ቆዳ ብራና ከመሆኑ ባሻገር ለመደጎሻም የሚገለገሉበት ባህር አረብ እንለዋለን። ቀለም ተነክሮበት እጅግ በሚያምር መልኩ ተደጉሶ ይገኛል። ይሄ ስፌቱ ሁሉ በጣም እጅግ ያማረ ነው። ይሄ ሁሉ እንግዲህ ይጠናል። ዛሬ በሌላው ዓለም በጣም ይጠናል። ይሄ መጽሐፍ ሲያዘጋጁ ይኸው ማስታወሻ ለመጻፊያ ሊሆን ይችላል። አንዳንድ ነገስታቶቹ፣ መሳፍንቶቹ ወይም ደግሞ የሊቃውንቱም ራሱ በየደረጃው ያሉት አንዳንድ ነገሮች ሊጽፉ ስለሚችሉ ትንሽ እንዲህ ያስቀምጣሉ ማለት ነው። አንድ ሁለት ሶስት ገጽ ያስቀምጡና ይቀመጥና ከዛ ወደ ርዕሰ ጉዳዩ ይገባል እና በዚህ መልኩ ጽሁፉም ብቻ አይደለም ለጽሁፉ ክብርም ይሰጣሉ፣ ልዩ ምስጢርም ደግሞ አለው እና ይሄ እጅግ በጣም ያው የሚያምር እጅ ስነ ጽሁፍ ነው።
ባዶ ይቀመጣል።
ያው ልቅም ያለ ነው። መስመር አይጠቀሙ፣ መስመር የለው፣ ምን የለው፣ ዝንፈት የለው፣ ስህተት የለው። ልዩ በሆነ መልክ እንግዲህ ተጽፎ ይገኛል።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አሁን ደግሞ የአባን ጉብኝት እንደቀጠልን ነው። አባ ወደ ተለየ ነገር ሊወስዱን ነው። በዚህ ቤት ውስጥ ጥንታዊ ስነ ጽሁፍ ቅርሶቻችን አሉ። ከጥንታዊ የስነ ጽሁፍ ቅርሶቻችን መካከል ደግሞ በዩኔስኮ የተመዘገቡ የጽሁፍ ቅርሶችም አሉ። ወደዛ ልንሄድ ነው።
ልዩ የሚያደርገው ይህን ተቋም በተለይ እንደ ሀገርም ማለት ነው ካሉ የመረጃ ምንጮቻችን መካከል 12ቱ የስነ ጽሁፍ ቅርሶች በዓለም የስነ ጽሁፍ ቅርስነት በዩኔስኮ እውቅና ተሰጥቷቸው ተመዝግበዋል። እነኚህ ለአብነት ያህል በዩኔስኮ የተመዘገቡ ቅርሶች ናቸው። እቺ በዓለም ቅርስነት የተመዘገበች ናት። እቺ አንዷ ንጉሥ ኃይለ ሥላሴ ለእንግሊዟ ንግስት ቪክቶሪያ የጻፉት ደብዳቤ ነው። ያ ሀገራዊ ጉዳዮችን፣ ማህበራዊ ጉዳዮችን እንዴት ነገስታቱ ይለዋወጡ እንደነበረ የሚያሳይ ነው። በ1735 የተጻፈ ደብዳቤ ነው። ይሄ እንግዲህ በዩኔስኮ በዓለም ቅርስነት ተመዝግቧል። ይሄ ሁለተኛው በዩኔስኮ በዓለም ቅርስነት የተመዘገበ የመረጃ ምንጫችን ነው። ዳግማዊ ምኒልክ ለሞስኮ ቄሳር ሁለተኛ የጻፉት ደብዳቤ ነው። ይህም ቅድም እንዳልኩትም በሀገራችን ያሉትን ማህበራዊ ጉዳዮች፣ ፖለቲካዊ ጉዳዮች የሀገራችን ነገስታት አንዱ መረጃ የሚለዋወጡበት ዘዴ ደብዳቤ ነበረ እና በደብዳቤ ይለዋወጡ እንደነበረ ነው። ይህም ለጥናትና ምርምር አስፈላጊ ሆኖ ስለተገኘ ታምኖበት በዓለም ቅርስነት ተመዝግቧል። ሁለተኛው ደብዳቤ ነው ማለት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ረጅም እድሜ ካስቆጠሩ የብራና መጽሐፎቻችን አንዱ ይሄ ነው። በዓለም ቅርስነት የተመዘገበ ነው። በጣም ወደኋላ ወደ 750 እድሜ 750 ዓመት ያህል ረጅም ዘመን ያስቆጠረ ነው። በጣም ልዩ ነው። ልዩ ቦታ ነው የምንሰጠው። በይዘቱ አርባዕቱ ወንጌል የምንለው አራቱ ወንጌላውያን የጻፉት መጽሐፍ ነው። በጣም ያው ወደኋላ መጽሐፉ ይናገራል ራሱ እጅግ ዘመናትን ያስቆጠረ መሆኑ እና የሀገራችንን ሀብት፣ የወቅቱን ስልጣኔ፣ በዘመኑ የነበረውን ሁሉ በአጠቃላይ ማህበራዊውንም ሃይማኖታዊ ይዘቱንም ሌሎች ሌሎች ነገር ርዕሰ ጉዳዮችንም ጥበብ በአጠቃላይ ጥበብ የተባለውን ነገር ሁሉ ሊገልጽ ሊያሳይ የሚችል ነገር የቀድሞ አባቶቻችን የመረጃ ምንጭ አያያዛቸውና አደጓጎሳቸውንም ሁሉ የሚያሳይ የሚያስተምር ነው። ዛሬ ይሄ በሙሉ ራሱ ልዩ ጥበብ ነው። ይሄ ሁሉ ያው ርዕሰ ጉዳዩን ከመጀመራቸው በፊት እጅግ በጣም ስዕላዊ መግለጫ በሆነ መልኩ ነው የሚጽፉት ያሉት አባቶቻችን። ያው ወደኋላ እነኚህ ቅድም የተናገርናቸው ልዩ ልዩ ቀለማትን ከእጽዋት በመቀመም፣ ከተለያዩ ቅጠላ ቅጠሎች፣ ከተለያዩ ስራ ስሮች እንዲሁም ከእጽዋት ከጥራጥሬም ጭምር በመቀመም ነው ቀለማትን የሚያዘጋጁት። በመሆኑም እጅግ ዘመናትን የተሻገሩ የመረጃ ምንጮችን እናገኛለን በክፍላችን ውስጥ። ይህም በጣም አስደናቂ ከሆነው እንግዲህ አንዱና ልዩ መጽሐፍ ነው።
ማንረሳው ባለውለታችን ኢትዮጵያዊ ቅዱስ ያሬድ ሊቁ ቅዱስ ያሬድ።
እዚህ ፎቶግራፉን እያየው ነበረ።
አዎ፣ እና በአምስተኛው ክፍለ ዘመን የተነሳ አንድ ኢትዮጵያዊ ሊቅ እንግዲህ በሰማይ መላእክት ከሚያመሰግኑት ምስጋና በመነሳት እንደ በቀጥታ ቃል በቃል እንግዲህ ያንን በተለይ ብሉያቱን አንብቦ እነዚህን የመሳሰሉ በጣም አያሌ ዘመናትን ያስቆጠሩ መጽሐፍቶችን ከብሉያቱም ከሐዲሳቱም ከሊቃውንቱም በማንበብ የደረሳቸው ድርሰቶች አሉ። እጅግ የሚገርሙ የቅዱስ ያሬድ ድርሰቶች በአምስተኛው ክፍለ ዘመን መጽሐፍትን ያነቡ ነበር። በአምስተኛው ክፍለ ዘመን መጽሐፍትን ይጽፉ ነበረ። ስለዚህ ትውልዱ ዛሬ ምን ላይ ነው ያለው? ከማንበብ አኳያ፣ አንብቦ ከመጻፍ አኳያ፣ የራሱን ነገር ለጥቅም ከማዋል አኳያ ከነገር ሃይማኖቱ ባሻገር የት ላይ ነው ብለን ስንጠይቅ ራሳችንን መፈተሽ እንዳለብን እዚህ ጋር ማሳየት ይገባል።
እውነት ነው። ትልቅ ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በጥንቃቄ በጣም ሳይንሳዊ በሆነ መልኩ እንዳይበላሹ ሆነው ዘመናችንን እንዲያሳዩን በመደረጉ በእውነት እጅግ በጣም ልናመሰግን እንወዳለን። በዚህ አጋጣሚ
የሚጠበቅብንም ነው። ከዚህም በላይ ልዩ ትኩረት ተሰጥቶትም በተሻለና ዘመናዊ በሆነ መልኩ ደግሞ አዲስ ህንፃ እየተሰራ ነው።
አዎ፣ አዲስ ህንጻም እየተሰራ እያየሁ ነው። አዎ፣
እዛ ላይ ደረጃውን በጠበቀ መልኩ እያንዳንዳቸው በሾኬዝ ምንም ከእጅ ንክኪ በሆነ በጸዳ መልኩ እንዲቀመጡና እንዲደራጁ ለተገልጋዮችም ቅጂው በዲጂታልና በማይክሮፊልም ብቻ እየሰጡ እነኚህ አሁንም ዘመን ተሻጋሪ እንዲሆኑ መስራት አለብን። ለተመልካቾቻችን ክብር ሲባል ነው አሁን በእጅ የምናንቀሳቅሰው እንጂ መንካት አይቻልም።
እውነት ነው።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
እነኚህ መረጃ ሀብቶች በጣም በቤተ መንግስት ውስጥ በልዩ መልኩ ምሁራንን ከየሀገሪቱ ከተለያዩ አካባቢዎች በማሰባሰብ በዘርፉ ልዩ ሙያና ልዩ ጥበብ ያላቸው አባቶቻችን ሊቃውንቶች ይጽፉ እንደነበረ ነው። እንዲጻፍ ካደረጉት ደግሞ አንዱ ትልቁ ዋናው በክምችታችን ከሚገኙ የመረጃ ሀብቶቻችን አንዱ ይሄ ነው። በይዘቱ መጽሐፍ ቅዱስ ነው። አሁንም ይሄም ብሉይ ኪዳን ይባላል። በግዕዝና በአማርኛ ሙሉ መጽሐፍ ያዘለ ነው። በጣም የሚገርመው ይህ ጽሁፍ እንግዲህ ይሄን መጽሐፍ ለመጻፍ 250 የበግ ቆዳ የፈጀ ነው። 250 የበግ ቆዳ፣ አምስት የቁም ጸሐፊዎች ልዩ ሙያ ያላቸው ተመርጠው 4 ዓመት የስራ ጊዜያቸውን ተጠቅመው የጨረሱት መጽሐፍ ነው። እንግዲህ ይህ መጽሐፍ ልክ እንደ ሌሎቹ ቅርሶችም ከሌሎቹም ቅርሶች ከነ ሉሲ ጋር ወደ አሜሪካ በአንድ ወቅት የሄደበት ሁኔታ ነበረና በዛን ሰዓት እስከ 5 እስከ 6 ሚሊዮን ዶላር ኢንሹራንስ ተይዞለት የሄደ መጽሐፍና የሀገራችንን የገጽታ ግንባታ ለመገንባት ሲባል የሀገራችንን የስነ ጥበብ ጫፍ የት ድረስ እንደደረሰ የሚያሳይ ልዩ መገለጫችን ከፊደሎቻችን ጀምሮ የሚያሳይ ጥበብ ስለሆነ ይህም አንድ እንደ ሀገር ትልቅ ስራ የሰራ መጽሐፍ ነው። በአማረ መልኩ የተጻፈ መጽሐፍ ነው። ፕሬዚዳንት ባራክ ኦባማም ወደ ሀገራችን ከሴኔቱ አባላት ጋር በሚመጡበት ጊዜ ቤተ መንግስት ተወስዶ የተጎበኘበት ሁናቴዎች አሉ። በጣም ልዩ ነው። እንዳልኳችሁ ብዙ አባቶቻችን ጥበባቸውን በዚህ መልኩ ጽፈው አስቀምጠውልናል። በጣም ነው ይሄ ሊነገር የማይችል በጣም እጅግ በእጅ ተጻፈ ለማለት ሁሉ የከበዳቸው ሰዎች ግለሰቦችም ነበሩ። አንድና የስነ ጽሁፍ ሀብቶቻችን እንጠብቃቸው፣ እንመራመራቸው፣ እናጥናቸው፣ ለልማትም እናውላቸው የሚል ነው። ትውልዱ መጥቶ እንዲያነብና እንዲመራመር ጥሪያችን ነው። እግዚአብሔር ይስጥልን።
ሳይንሳዊ በሆነ መልኩ መጠበቃችሁ እንደ ተቋም በጣም ሊያስመሰግናችሁ ይገባልና ስላስጎበኙኝ እጅግ በጣም ነው የማመሰግነው።
እናንተም ትዝታችን በሚለው የኢቢኤስ ፕሮግራም ላይ ይህንን የመሰለ ፕሮግራም ለትውልዱ አስተላልፋችኋል። በጣም እናመሰግናለን።
ተመልካቾች እንግዲህ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ተገኝተን የቀድሞ የስነ ጽሁፍ ቅርሶቻችንን በወፍ በረር ወደ እናንተ ስናቀብል ቆየን። እንግዲህ ትልቁ ነገር አባም እንዳሉት በዚህ ክፍል ውስጥም ተገኝተን እንደተገነዘብ ነው ትልቁ ነገር ራስን ማወቅ ነው፣ ራስን መሆን ነው። ራስን ማወቅ ደግሞ ከምን ይጀምራል? ትላንቱን ከማየት፣ ትውልዱ ያለፈው ትውልድ ምን ይሰራ እንደነበር ከማወቅ ይጀምራል። ስለዚህ አብዛኛው የኢትዮጵያ ታሪኮች በመጽሐፍ መልክ በቀድሞ ጊዜ ተጽፈው ይገኛሉ። በመሆኑም ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ለማንም ሰው ለንባብ ክፍት ነው፣ ለምርምር ክፍት ነው። ስለዚህ እዚህ የመጣን እንድናነብ አደራ ጭምር እናሳስባለን። ትዝታችን በኢቢኤስ የዛሬው የጥንታዊ መዛግብት ቆይታ ይህን ይመስል ነበር። አብራችሁ ስለቆያችሁን እጅግ በጣም እናመሰግናለን። ቀጣይ ሳምንት በሌላ ፕሮግራም እንገናኝ። ጤና ይስጥልን።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው።
ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።